بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فنواصل درسنا في هذا الكتاب باب سجود السهو وغيره من سجود التلاوة والشكر የሚለው ባብ ላይ ነው ያለነው። የተወሰኑ ሐዲሶች አይተናል። ረስቶ አንድ ነገር የጨመረ ወይ የቀነሰ ስጁድ ሰህው ያደርጋል። كذلك سجود التلاوة እዚሁ ባብ ላይ ይመጣል። وسجود الشكر. وعن ابن مسعود رضي الله عنه قال: صلى رسول الله صلى الله عليه وسلم فلما سلم قيل له: يا رسول الله، أحدث في الصلاة شيء؟ قال: وما ذلك؟ قالوا: صليت كذا. قال: فثنى رجليه واستقبل القبلة فسجد سجدتين ثم سلم، ثم أقبل علينا بوجهه فقال: إنه لو حدث في الصلاة شيء أنبأتكم به، ولكن إنما أنا بشر مثلكم أنسى كما تنسون، فإذا نسيت فذكروني، وإذا شك أحدكم في صلاته فليتحرى الصواب فليتم عليه ثم ليسجد سجدتين. متفق عليه. ቡኻሪና ሙስሊም ዘግበውታል ማለት ነው። وفي رواية للبخاري: فليتم ثم ليسلم ثم يسجد. ولمسلم أن النبي صلى الله عليه وسلم سجد سجدتي السهو بعد السلام والكلام. متفق عليه لولا صحيح رواه البخاري 401 ሐዲስ ነው ይላል። ومسلم 572 واللفظ لمسلم إذ في البخاري زيادة ثم ليسلم وهو ما اعتبره الحافظ رواية للبخاري የቡኻሪ رواية. المهم حديثه ከማን ነው የሚወራው? ዓብዱላህ ብኑ መስዑድ ከተሰኘ صحابي رضي الله عنه من مشاهير الصحابة وعلمائهم ምን ይላሉ? قال ዓብዱላህ ብኑ መስዑድ እንዳሉ صلى رسول الله صلى الله عليه وسلم የአላህ መልእክተኛ ከዕለታት አንድ ቀን ሰገዱ ማለት ያው ሰሓቦችን አሰገዱን ይላል። ፈለማ ሰለመ ያሰላመቱ ጊዜ ቂለ ለሁ ለነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ተባሉ፣ ያ ረሱለላህ አንተ የአላህ መልእክተኛ ሆይ አሐደሰ ፊ ሶላቲ ሸይኡን ጠየቋቸው። እንግዲህ አብረው ተከተለው ተነሱና ሶላት ውስጥ አዲስ የተከሰተ ነገር አለ ወይ? ሶላት አሰጋገዱ በወህይ ምክንያት ከስተዛሬው አሰጋገድ ለየት ያለ አዲስ አሰጋገድ ተብለው ስገዱ ተብለው ታዘዋል ወይ ማለታቸው ነው። እንግዲህ ሶላት የሰገዱ አምስት ሰገዱ። ሩባዕያ ሶላትን ስንት አድርገው ሰገዱ? አምስት አድርገው ሰገዱት። እንዳይነብኋቸው ጠረጠሩ። ወህይ መጥቶ ምናልባት አንድ ረክዓ ጨምር ተብለው ይሆናል አሉና ዝም ብለው ተከትለው እሳቸውም አምስተኛዋን ረክዓ አብረው ሰገዱ። አሁን ይሄን ማድረግ አይቻልም። ሙተየቂን ለሆነ ሰው ነው። ወደ ኋላ እንመለስበታለን። አምስት ረክዓ ሰግደው እንዳሰላመቱ ሶላት ውስጥ አዲስ ነገር ተከስቷል። ስለ ሶላት ዙሪያ አዲስ ነገር አለ ወይ? እስከዛሬ እንደምንሰግደው ነው የምንሰግደው ወይስ አዲስ አሰጋገድ እንዲሰግዱ ታዘዋል ወይ ብለው ጠየቋቸው። ቃለ ወማ ዛሊከ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ አላወቁም አምስት መስገዳቸውን። ምንድነው ለምንድነው የምትጠይቁኝ አሉ። ወማ ዛሊከ ማለት ይሃችሁ ምንድነው አዲስ አሰጋገድ አለ ወይ ብላችሁ የጠየቃችሁኝ ምን ነገር ስላረኩ ነው አሉ። ቃሉ ሰለይተ ከዛ እንግዲህ ከዛ ለበኪና ያሁን እንደዛ አድርገው ነው የሰገዱት አሉ። ማለት ሰለይተ ኸምሰን ነው። ሌላ ሪዋያው ፈስሮታል ብለን ለምንማ አምስት ረክዓ እኮ ነው የሰገዱት አሏቸው። ቃለ እብኑ መስዑድ ምን ይላል? ፈሰና ርጅለይሂ ሁለት እግራቸውን አጠፍ አረጉና ሰና ማለት አጠፈ ማለት ነው። ወስተቅበለ አልቂብላ ወደ ቂብላ ዞሩና እንግዲህ አስግደው አላሁመ አንተ ሰላም አስተግፊሩላህ ሶስቴ ብለው አላሁመ አንተ ሰላም ብለው ዘወር ይሉ ነበር ወደ ሶሐቦቻቸው። ይህን ሲሏቸው እንግዲህ ሸክ ላይ ወደቁና ያው የነሱን ቀውል ያዙና በእነሱ ቀውል እንግዲህ ቢና ሊያረጉ ነው። እግራቸውን አጠፍ አረጉና እንደገና ወደ ቂብላ ዞሩና ፈሰጀደ ሰጅደተይኒ ሁለት ስጁድ አረጉ። ثم ሰለም ሁለት ስጁድ አድርገው ሲያበቃ አሰላመቱ። ሶላው እንግዲህ ሰሒህ ያ ሶላ ሰሒህ። ሰውየው ጨርሻለሁ ብሎ ወሬ ቢያወራ ከቂብላ ቢዞር ሶላት ምን አይሆንም ነው የምንላቸው፣ አይበላሽም። ነቢያችን ስለማሰገዱ ዘወር አሉ። ሶላት ላይ አዲስ ነገር አለ ወይ? ምን ሆኖ ነው እንደዛ የምትሉት? أصليت خمسا እግራቸውን አጠፍ አድርገው ወደ ቂብላ ዘወር አሉና ሁለት ስጁድ ሰህው አረጉና አሰላመቱ። ሶላት ሰሒህ። ስለዚህ ብዙ ችግሮች መፍጠር ሶላት ላይ አያስፈልግም ነው። طيب ሁለት ስጁድ አድርገው አሰላመቱ። ይሄ እንግዲህ ያው አንዳንድ ሰዎች ባዕዲ ነው የሚሉት ይሄንን ማስረጃ ያመጣሉ። ስጁድ ሰህው ባዕደ ሰላም ነው የሚሉት አንዳንዶች። ይሄ ያ ሸባብ ያወቁት መርሳታቸውን ያወቁት መቼ ነው? ካሰላመቱ በኋላ ነው። እንግዲህ ቀብለ ሰላም ማድረግ አይቻልም። እዚህ ላይ ካሰላመቱ በኋላ ነው ያደረገው። طيب ثم أقبل علينا بوجهه ከዛ ስጁድ ሰህው ሁለት አረጉና ካሰላመቱ በኋላ በፊታቸው ወደኛ ወደ ሶሐቦች ዘወር አሉና ይላሉ ኢብኑ መስዑድ فقال እንዲህ አሉ إنه لو حدث في الصلاة شيء أنبأتكم به إنه أي الأمر والشأن ነው፣ ضمير الشأن ይባላል። ነገሩ ጉዳዩ አሉ لو حدث في الصلاة شيء ሶላት ውስጥ የሆነ አዲስ ነገር ቢኖር ኖሮ ስላሰጋገድ አዲስ ስነ ስርዓት ወሕይ ቢወርድ ኑሮ አሉ أنبأتكم به እነግራችሁ ነበረ። ያው ማድረስ ስላለብኝ ዛሬ የምንሰግደው እንደ አይነት አሰጋገድ ነው ብዬ እነግራችሁ ነበር እና አዲስ ነገር የለም፣ ሶላት እንደዛው እንደ በፊቱ እንደምንሰግደው ነው ማለታቸው። ولكن إنما أنا بشر مثلكم አሉ ነቢያችን ሰለም እኔ እንደናንተ ሰው ነኝ። بشر ማለት ሰው ማለት ነው። يستوي فيه المفرد والمثنى والجمع والمؤنث والمذكر بشر በአንድ ለፍዝ ሆኖ። طيب بشر የሰውነት ለማለት ይሆናል። ظاهر الجلد እሱ ከሆነ ይጀማዓል። አብሻር ይባላል ምን ይባላል ይላሉ። እንደናንተው ሰው ነኝ አሉ። አንሳ ከማ ተንሰውነ እናንተ እንደምትረሱ እኔም እረሳለሁ። ፈኢዛ ነሲቱ ፈዘኪሩኒ በምረሳ ሰዓት አስታውሱኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ደነገጉልን። እሳቸው መርሳታቸው ኒዕማ ነው ብለው ያስቀመጡ አይማዎች እንዳሉም ባለፈው ደርሳችን ላይ እንግዲህ ተሽሪዕ ስለሆነ ባይረሱ ኖሮ ሰላት ላይ ስንሳሳት ምን እንደምናደርግ ስለማናውቅ ኒዕማ ነው እሳቸው መርሳታቸው እና ስረሳ አስታውሱኝ። አሁንም ቢሆን ኢማም ሲሳሳት ማስታወስ መሽሩዕ ነው። ከዛም አክለው ምናሉ وإذا شك أحدكم في صلاته አሉ ከእናንተ ማንኛችሁም ሶላቱ ላይ ከተጠራጠረ فليتحر الصواب። ተሐሪ ማለት ቀስድ ማለት ነው። ትክክለኛውን ይቀስድ ያስብና فليتم عليه በዛ በሰዋቡ ላይ ይሙላና ثم ليسجد سجدتين ከዛ በኋላ እንግዲህ ጠረጠረ። ሁለት ነው ሶስት ነው የሰገድኩት፣ ሶስት ነው አራት ነው ተጠረጠረ። ባለፈው ያሳለፍነው ሐዲስ የሚለው ይሄን ሸኩን እንዳለ ይተወውና በምን ላይ ይገንባ ብለናል? በየቂኑ ላይ ይመስርት። ይሄ ደግሞ ፈልየተሐረ ሰዋብ እዛ ጋር አይለያይም ያሉ ሰዎች አሉ። ሰዋብ እና የቂን ማለት አንድ ነው። ስለዚህ ፈልየጥረሕ ሸክ ወልየብኒ ዐለ ልየቂን ያለው ጋር አንድ ነው ብለው የፈሰሩ ሰዎች አሉ። ወሆ ቀውሉ ልአኢመ ሰላሳ። ፈልየተሐረ ሰዋብ ማለት ያኛው ጥርጣሬው ወደ አንድ በኩል የሚዛናዊ ያልሆነ ከሆነ ያ ሸኩን ጥሎ በየቂኑ ይገንባ ይመስርት። ይሄ ደግሞ አንድ የሚያደፋ ካለው ለምሳሌ ሶስት ነው የሰገድኩት አራት ነው ይላል ሰውዬ። ግን ጥርጣሬው ሁለቱም ጦረፈይን ምን አልሆነም፣ እኩል አልሆነም። ሶስት ነው የሚለው ያመዝናል ወይ አራት ነው የሚለው አመዘነ። የዚህ ጊዜ አላ ጋሊቢ ظنه ቢናእ ያደርጋል ይላሉ الإمام أحمد። ያንን هذه الرواية يختارها ابن تيمية وغيره من الأئمة. ብዙ መሳኢሎች ላይ في شريعتنا البناء على الظن الراجح ስለተገኘ ሶላትም ላይ እንደዛው ነው። ሁለቱ ሪዋያዎችም ማሰራት ስለሚቻል በዚህ እንፈስራለን እና በዛ በሰዋቡ ላይ ሰላቱን ይሙላና መጨረሻ ላይ ሱጁድ ሰህው ይውረድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሐዲሱ ቡኻሪና ሙስሊም ዘግበውታል በስምምነት ይላል። وفي رواية للبخاري فليتم ثم يسلم ثم يسجد የሚል ሪዋያ አለ ቡኻሪ ላይ። በዛ በሰዋቡ ላይ ይሙላና ያሰላምት ካሰላመተ በኋላ ነው ምንድን የሚያደርገው አሉ፣ ስጁድ ሰህው የሚያደርገው بعد السلام ነው የሚል ቡኻሪ ላይ አለ አሉ። ولمسلم أن النبي صلى الله عليه وسلم፣ ሙስሊም ደግሞ انفراد የሆነበት ሪዋያ የነቢያችን صلى الله عليه وسلم سجد سجدتي السهو بعد السلام والكلام። ነቢያችን صلى الله عليه وسلم የእርሳታን ሁለት ስጁዶች ካሰላመቱና ከተነጋገሩ በኋላ ነው ያደረጉት የሚል ዘገባ አለ አሉ። طيب ሙስሊም 572ኛ ሪዋያ ናት ይላል። እንግዲህ አሁን ነው አምስት ሰግደው أحدث في الصلاة شيء وما ذلك አሉ ተናገሩ ማለት ያሰላምተዋል፣ ተጠየቁ፣ መልስ ሰጡ እና አሰላምተውም ሲያበቃ ንግግርም ተናግረው ሲያበቃ ምን አድርገዋል ነቢያችን ሰለላሁ ዐለይሂ ወሰለም እየተባለ ነው ሪዋያ ላይ ስጁድ ሰህው አድርገዋል። ስለዚህ ሰላት መመለስ የለብህም። ለአይማዎች ይለያያሉ። አልሙሂም እኛ ሐዲስ የሚለውን ነው። ነቢያችን ሰለላሁ ዐለይሂ ወሰለም አምስት ሰግደዋል። ይሄን ሰላሳ በዚሁ ያጸድቁታል። ይሄ አልመዝሀብ አልሐነፊ አምስት ሲሰግድ ይላሉ እነሱ ደግሞ ወደ ተፍሲል ይከዳል አሉ እሳቸው። አምስት ሲሰግድ አራተኛው ላይ ተሸሁድ ተቀምጦ ከሆነ አሉ የእነሱ አባባል የአቡ ሐኒፋ አባባል ነው። አምስት ሲሰግድ አራተኛው ረክዓ ላይ ተቀምጦ ከሆነ የተነሳው ተሸሁድ ቀርቶ ተነስቶ ከሆነ ማለታቸው ነው እሳቸው። ሶላቱ ሶሒህ ነው። ባይሆን ተነስቶ ሰገዳት ረክዓ ላይ አንድ ረክዓ ይጨምርባት አሉ። ረእይ ነው ያሸባብ። ለምን ይሄ አራቱ ተሸሁድ ቀርቶ ስለተነሳ ፈርዱ ሞልቶለታል። አንድ ረክዓ ብቻ እንዳትሆንበት አንድ ረክዓ ይጨምርና አራቱ ፈርድ ይሆንለታል፣ ሁለቱ ምን ይሆንለታል ይላሉ፣ ሱና ይሆንለታል አሉ። አለፈ ሐዲስ ላይ አይተናል። ረክዓ አያስፈልግም። ምክንያቱም ነቢያችን ሰለም ሙሉ ከሆነ የሰገደው ሶላቱ ሙሉ ነው። ሁለቱ ስጁዶች ሸይጣንን ያሳንሱ ترغيم للشيطان ይሆኑለታል ብለዋል። አይ ምንድን ከሆነ ደግሞ ዚያዳ ረክዓ ሰግዶ ከሆነ እነዚህ ሁለቱ ስጁዶች ብቻቸውን እንዳንድ ረክዓ ይቆሙና ሸፍዕ ይሆኑለታል ሰላቱ ብለዋል። ስለዚህ ያ ረእይ። እንደገና ደግሞ ተመልሰው ምን አሉ? አምስት ሲሰግድ አራተኛው ረክዓ ላይ ታልተቀመጠ ሶላቱ ባጢል ነው አስለና። واضح يا شباب። አምስት ሲሰግድ አራት ሰግዶ ተሸሁድ አልተቀመጠ ከሆነ ምን የለውም እያሉ ነው ሶላት የለውም ባጢል ነው። على كل الأحوال ሐዲሱ አልፈሰለም። ነቢያችን ሰለም አምስት ሰገዱ፣ አራተኛው ላይ ተቀምጠዋል አልተቀመጡም ያገኘነው ነገር የለም። አራት አምስት ሰግደው ሲያሰላምቱ እንዴት ነው የዛሬው አሰጋገድ አዲስ የወረደ ወህይ አለ ወይ ሲባሉ ምን ሆኖ ነው አሉ። ኧረ አምስት ሰግደሃል ሲባሉ እግራቸውን አጠፍ አድርገው ወደ ቂብላ ዙረው ሰጀደተ ሰህው ወርደው አሰላምተው ትእዛዛቸውን ለሶሐቦች አስተላለፉ። ስለዚህ ተቀመጥክም አልተቀመጥክም የምትጨምረውም ነገር የለ። ሐዲሱ በሚለው መሰረት አምስት ከሰገድክ ሰጅደተ ሰህው አርገህ አሰላምተህ ሰላትህ ሙሉ ይሆናል። والله سبحانه وتعالى أعلم. طيب ولأحمد وأبي داود والنسائي ለሶስቱ አይማዎች ደግሞ ምን የሚል ሪዋያ ዘግበዋል እነሱ الإمام أحمد في المسند كذلك أبو داود والنسائي في السنن من حديث عبد الله بن جعفر مرفوعا ከዓብዱላህ ብኑ ጃዕፈር እንግዲህ የጃዕፈር ብኑ አቢ ጣሊብ ልጅ ነው፣ من صغار الصحابة ከሱ ሐዲስ መርፉዕ ሆኖ ማለት إلى النبي صلى الله عليه وسلم من شك في صلاته فليسجد سجدتين بعدما يسلم وصححه ابن خزيمة። ሐዲሱን እብኑ ኹዘይማ صحيح ነው ብለውታል ይላል። لكن المخرج لا يصححه ضعيف رواه أحمد الإمام أحمد في المسند አንደኛ 205 እና 206 ላይ ይላል። وأبو داود 1033ኛ ሐዲስ والنسائي ሶስተኛ 30 ይላል ገጽ ነው። وابن خزيمة 1033 بسند ضعيف ሰነዱ ደካማ ነው። እንግዲህ አሕመድና አቡ ዳውድ ነሳኢ የዘገቡት ሐዲስ ነበር። من حديث عبد الله بن جعفر مرفوعا من شك የተጠራጠረ في صلاته ሶላቱ ውስጥ ሸክ ያጋጠመው ሰው فليسجد سجدتين بعدما يسلم ካሰላመተ በኋላ ሁለት ስጁድ سجدتي السهو ያርግ የሚል ሐዲስ ነበር። ሐዲሱ ሰነዱ ضعيف ነው፣ አልሰበተም። ስለዚህ ሸክ ላይ እንግዲህ የሚደረገው سجدتي السهو ብቻ ሳይሆን ምንድነው ማድረግ ያለብን ብለናል። ስትጠረጥር ሁለቱም በኩል እኩል ከሆነ ሁለት ነው ሶስት ነው የሚለው ሸኩ እኩል ከሆነ ሸክህን ምን ታረግና ትተውና ሁለት ታረገዋለህ። በየቂን ላይ ነው የምትመሰርተው። በየቂን ላይ ከሞላህ በኋላ ነው ስጁድ የምታረገው። كذلك ያረጀሐ ካለ ሁለት ነው ሶስት ነው እየተጠራጠርክ ነበር፣ ግን ሶስት ነው የሚለው ካመዘነ ቅድም ባልነው ባል ኢማም አሕመድ አባባል ባመዛኙ ታረግና በኋላ ላይ ስጁድ ታረጋለህ እንጂ ስጁድ ሰህው ብቻ አይደለም የሚደረገው ሸክ ላይ። تمام الصلاة لا بد منه ነው። إما بطرح الشك وإما بالبناء على غالب الظن ሶላትህን ትሞላና ስጁድ ታረጋለህ። طيب وعن المغيرة بن شعبة رضي الله عنه أن رسول الله صلى الله عليه وسلم قال إذا شك أحدكم فقام في الركعتين እንግዲህ ሶላቲቱ ከሁለት ረክዓ በላይ ሆና ማለት ነው፣ ወይ ሱላሲያ ወይ ሩባዕያ ሆነ። فاستتم قائما فليمضي ولا يعود ولا فليمضي ولا يعود። እኛ ዋው ጽፏል እንግዲህ ولا يعود ብለን መርፎ አድርገን ልንቀራ ነው። ዋው ያልጻፈ ካለ ولا يعود وليسجد سجدتين وإن لم يستتم قائما فليجلس ولا سهو عليه. رواه أبو داود وابن ماجه والدارقطني واللفظ له اللفظ للأخير للدارقطني بسند ضعيف. الحديث ضعيف جدا. رواه أبو داود 1036ኛ ሐዲስ ነው። وابن ماجه ابن ماجه 1208 والدارقطني في السنن ማለት ነው አንደኛ 378። طيب ሌላም ቁጥር አምጥቷል። ومسار الحديث عندهم ሁላቸውም ዘንድ አቡ ዳውድም ዘንድ እብኑ ማጀህ ዳረ ቁጥኒም ዘንድ የሐዲሱ መዳሩ مدار الحديث ሐዲሱ የሚሽከረከረው የሚዞረው ማለት ነው አውሪው على جابر الجعفي وهو متروك. وقال أبو داود في السنن وليس في كتابي عن جابر الجعفي إلا هذا الحديث. እንግዲህ الإمام أبو حنيفة ما رأيت أكذب من جابر الجعفي ብለዋል ይባላል። مع أنه في الحديث ብዙም እንትን ባይሏቸው አልኢማም አቡ ሐኒፋ في الفقهيات ና في الآراء ነው ኃይለኛ ናቸው የሚባለው ሸበብ ሐዲስ ውስጥ ብዙ مع هذا ብዙ ዋሾዎች አይቻለሁ አሉ። ይሄ ጃቢሩን አልጁዕፊ እንደሚባለው ግለሰብ ውሸታም አይቼ አላውቅም አሉ። ተቲማው አባባሉ ما جئته برأي إلا جاءني بحديث። እንግዲህ يا شباب አቡ ሐኒፋ ረእይ ያመጡለታል። ይሄ መስአላ በእኔ አስተያየት እንደዚህ እንደዚህ ነው ስለዋሉ ግጥምጥም ያደረግና ሐዲስም እንዲህ የሚላለ ይለኛል አሉ። እና أكذب من جابر الجعفي አላየሁም ያሉት ለዛ ነው። ስለዚህ ይሄም ኢማም አቡ ዳውድ ምን ይላሉ? እንግዲህ ብዙ ነው يا شباب ከ5000 በላይ ሐዲስ ያካተተ ነው ሱነን አቢ ዳውድ። እዛ ያ ሁሉ ሱነኔ ውስጥ ከጃቢር ብን አልጁዕፊ ይሄንን ሐዲስ ብቻ እንጂ አልዘገብኩም አሉ ኪታባቸው ውስጥ። እና ሐዲስ ሰውየው ይሄ ጃቢር ብን አልጁዕፊ ስለሆነ በማንኛውም ዙሮ የሚያወራው እሱ ስለሆነ ሐዲሱ አልሰበተም አሉ። ሐዲሱን እንግዲህ ፊቅሁ እንደዛው ነው፣ ማዕናው እንደዚሁ ነው። ሰነዱ ግን ሐዲሱ አይሰብትም። ምንድነው የሚለው ሐዲሱ? አይ ከአልሙጊራ ብኑ ሹዕበ ሰቀፊ ነው የሚወራው። የአላህ መልእክተኛ እንዲህ ብለዋል አሉ إذا شك أحدكم የተጠራጠረ ጊዜ ከእናንተ ማንኛችሁም አሉ فقام في الركعتين ከሁለቱ ረክዓ ወደ ላይ ከቆመ አሉ። እንግዲህ አንድ የሰገድኩ መስሎ ሁለት ነበር የሰገድከው፣ ተጠራጠርክና ተሸሁድ በመቅራት ፈንታ ቁጭ በማለት ፈንታ ምን አረክ? ተነሳህ ወደ ላይ። فاستتم قائما የቆመ ሲሆን ሞልቶት ከሆነ መቆሙን አሉ ወደ ላይ ቀጥ ብሎ ቆሞ ከሆነ ተሸሁድና جلوس الأول ረስቶ فليمض ولا يعود በዛው ላይ ይቀጥል እንዳይመለሳሉ ነቢያችን صلى الله عليه وسلم። እንግዲህ ወደ ተሸሁድ ወደ ጁሉስ አይቀመጥ። ምክንያቱም يا شباب القيام ركن بالإجماع። ይሄ መቆምህ ያመጣኸው መቆም ምንድን ነው የሚባለው? ሩክን ነው بإجماع الأئمة። ይሄ ተሸሁድና تشهد الأول والجلوس له ይካለፉበታል። ሱና ነው ያሉም አሉ ብለናል። ምን ያሉም አሉ፣ ዋጅብ ነው ያሉም አሉ። ስለዚህ በተለይ ሱና ነው በሚሉት ሰዎች ከሩክን ወደ ሱና ከተመለስ አልኢማም ሻፊዒ ሰላት ይበጥላል ነው የሚሉት። ሌሎቹ ጅምሁሮች አይበላሽም ይላሉ። على كل አትመለስም። ቀጥ ብሎ ካየኸው لا تنبهه ኢማሙን ምን አታድርገው፣ ሱብሃነላህ አትበል። የመጀመሪያ ተሸሁድ እና ጁሉስ ትቶ ቀጥ ብሎ ካየኸው በኋላ لا تنبه እንዳይመለስና ችግር እንዳይፈጠር። طيب ስለዚህ فليمض ማለት ይቀጥል በዛው በቆመበት። ولا يعود አይኑና ዳሉ መካከል ዋው አለ እናንተ የለውም። ولا يعود ላይ የለም የሌለው አለ የለም። እዳሉና አይኑ መሃል አለው ሁሉም። طيب ስለዚህ ይሄ إخبار ይባላል። خبر بمعنى النهي ነው። ولا يعود አይመለስም ማለት ነው ብለን የምንፈስረው ዋው ካለ ግን ያው አይመለስ ነው የተፈለገበት ነህይ ነው። አይኑና ዳሉ መካከል ዋው ከሌለ ولا يعد ነው አይመለስ ነህይ ይባላል። وليسجد سجدتين በኋላ መጨረሻ ሶላቱን ሰግዶ ነቢያችን መቼ እንዳደረጉ صلى الله عليه وسلم አሳልፈናል። ስጁድ ሰህው ያርግ مكان ما نسي من الجلوس ሐዲስ አሳልፈናል። እዛ ላይ ሙራጃዓ ማድረግ ቀብሊ ነው በዕዲ ነው የሚደረገው እዛኛው ሐዲስ። وإن لم يستتم قائما ቀጥ ብሎ ካልሞላ ካልቆመ ደግሞ ገናም በርከክ እንዳለ ካስታወሰና ከተመለሰ فليجلس ይቀመጣል። እንግዲህ ተሸሁድ ሳትቀራ ጁሉስ ሳታረግ ሁለት ረክዓ ሰግደህ ልትነሳልክና ሳታሟላው ቅያሙን ምን አረግ አስታወስ። ጁሉስ ተሸሁድ እንዳለ ቀጥ ብለህ ሳትቆም ካስታወሰ ደግሞ ቀጥ ብሎ ሳይቆም ምን ያርጋሉ? ይመለሳሉ። ولا سهو عليه ይሄ ሰውዬ ምን የለበትም ስጁድ ሰሁም የለበትም። ሁለት ረክዓ ሰግደህ ልትቆም ተዘጋጅተህ ሲያበቃ ቀጥ ብለህ ሳትቆም እንግዲህ ወደ ዑርፍ ነው የሚመለሰው። አንዳንድ ሰዎች ተፋሲል ይገባሉ እዚህ ላይ إلى القيام أقرب ከሆነ በዛው ይቀጥል እንዳይመለስ ይላሉ። إلى الجلوس أقرب ከሆነ ነቢያችን ሰለም ما لم يستتم ቀጥ እስካላልክ ድረስ መመለስ ትችላለህ። ቀጥ ካልክ በኋላ አትመለስም። ቀጥ ካልክ በኋላ ሶላትህን ትጨርስና ስጨርስ ስጁድ ሰህው ሁለት ስጁድ ትወርዳለህ። እንደገና ደግሞ ቀጥ ብለህ ሳትቆም ከሆነ ያስታወስከው ትመለስና ወደ ጅሉስህ ትቀመጥና ተሸሁድ ትቀራና ትነሳለህ። ولا عليك شيء ምንም ነገር የለብህም። ሐዲሱ እንግዲህ ሰነደን አይሰብትም ضعيف ነው جدا ብለዋል። በጣም ضعيف ሐዲስ ነው። ሕክሙ ግን በዚሁ ነው የሚከደው ብለናል። ማዕናው በዚሁ ነው የሚያዘው። طيب وعن عمر رضي الله عنه عن النبي صلى الله عليه وسلم قال ليس على من خلف الإمام سهو فإن سهى الإمام فعليه وعلى من خلفه رواه البزار والبيهقي بسند ضعيف ضعيف جدا رواه البيهقي ሁለተኛ 352 ይላል معلقا بلا سند ማለት ነው። ورواه الدارقطني مسندا አንደኛ 377 ይላል። وزاد وإن سهى من خلف الإمام فليس عليه سهو والإمام كافيه وفي سنده أبو الحسين المديني وهو مجهول وفيه أيضا خارجة بن مصعب قال عنه الحافظ متروك። ይህ ኻሪጃ ብኑ ሙስዓብ የተሰኘ ሰውዬ መትሩክ ነው ብለውታል አልሐፊዝ ብኑ ሐጀር።
وكان يدلس عن الكذابين ويقال إن ابن معين كذبه። المهم ሐዲሱ ላይ እንግዲህ ሁለት ሰዎች አመጡ። አንደኛ طيب መጅሁል አለበት አቡል ሁሰይን አልመዲኒ፣ ሁለተኛ ይሄ ኻሪጃ ብኑ ሙስዓብ መትሩክ ነው አሉ አልሐፊዝ ብኑ ሐጀር። እብኑ መዒንም ከዛብ ነው ብለውታል የሚባል አባባል አለ አሉ። إن كان بصيغة التمريض ማዕናው እንደዚሁ ነው የሚሆነው። على كل ዑመር رضي الله عنه ምን አሉ? ተነቢያችን صلى الله عليه وسلم ይዘው ነቢያችን እንዲህ ብለዋል። ليس የለም على من خلف الإمام سهو ከኢማም በኋላ ባለ ሰውዬ ላይ በመእሙም ላይ ሰህው የለበትም። ምን ማለት ነው ይሄ ማለት? አንተ ኢማም ተከትለህ እየሰገድክ ነው፣ ተሳሳትክ። ኢማም አለ፣ ተሳሳትክ። ኢማም ምን ያደርግልሃል እያሉ ነው ነብያችን ሰለላሁ ዐለይሂ ወሰለም። ይሸፍንልሃል፣ ስጁደ ሰሁ መውረድ የለብህም ነው እንጂ ኢማሙ ስጁደ ሰሁ ሲወርድ ባንተ ላይ ስጁደ ሰሁ የለም ማለት ላለመሆኑ። فإن سها الإمام فعليه وعلى من خلفه ኢማሙ ከረሳ በኋላ ስጁደ ሰሁ ከወረደ እሱም ላይ ነው ያለበት፣ ተከታዮቹም ላይ ያለባቸው። ማእሙሙ ብቻ ከረሳ ኢማም ጋር ሁኖ እሱ ምን የለበትም አሉ ተከታይ ስጁደ ሰሁ አይወርድም። የሚወርዱ ሰዎች አንዳንዶች አሉ። ይሄ ባይሆን እንግዲህ አስቸጋሪ ነው። على من خلف الإمام ማለት ኢማሙ ሲአሕርም ጀምረህ ኢማሙ ጋር ካለ አስለን የለብህም። ግን ኢማሙ አልፈሃል፣ መስቡቅ ነህ ማለት ነው። አንተ መስቡቅ ሁነህ ከዛ በኋላስ በምትሰግደው ሶላት ኢማሙ ሲያሰላምት ታመጣለህ ያለፈህን ሶላት ወይ أول صلاتك أو آخر صلاتك على اختلاف بين الأئمة። እዛ ላይ ከረሳህስ ምን ይሆን ሕክሙ? ዓም ነው የሚሉ አሉ። እና ይህንን ህዝብ ማእሙም ስለሚባል ይሄ ሰውዬ የለበትም የሚሉ አሉ። አይ ኢማሙን የተከተለው በተወሰነ ስለሆነ አሁን ኢማሙ ስለሌለ በኋላ በሚረሳው ሶላት ላይ ምን አለበት አሉ? ስጁድ ሰህው አለበት የሚሉ አሉ። وهو الأحوط። الحديث دليل على أنه لا يجب على المؤتم سجود السهو إذا سها في صلاته وإنما يجب إذا سها الإمام فقط። ይሄ ሐዲስ የሚመራው ማእሙም ተከትሎ የሚሰግድ አካል ተከትሎ እየሰገደ እያለ የሆነ ነገር ቢረሳ፣ አሁን ለምሳሌ አንዳንድ ሰዎች ያጋጥማል ነገር ኢማሙ ሁለት ረክዓ ይሰግዳል። እንግዲህ አንተ ኋላ የመጣህ ልትሆን ትችላለህ፣ ወይ ደግሞ ቀልብህ የለም ሄዳሃል። ሁለት ረክዓ ሰግዶ እሱ ተቀምጦ ብድግ እንላለን። አንዳንድ ጊዜ ያጋጥማል ሁላችን። ተሸሁድ አልአወልን ጁሉስ እንትተን ምን እናደርጋለን? ብድግ ትላለህ። ማእሙም ነህ፣ ምንም የለብህም። ኢማሙ ተነስቶ ቢሆንስ ይወርዳል። አንተ አብረህ ባትቆምም ምን አለብህ? ትወርዳለህ። ለኢማሙ ስጁድ አብረህ ቆመህም ከሆነ ካልቆምክም ትወርዳለህ አብረህ። ስለዚህ ከኢማም በኋላ የሚረሳ አካል ስጁድ ሰህው የለበትም። ኢማሙ ከረሳ ደግሞ በሱም ላይ አብረው በተከተሉትም ሰዎች ላይ ስጁድ ሰህው አለ። وعن ثوبان رضي الله عنه أن النبي صلى الله عليه وسلم قال لكل سهو سجدتان بعدما يسلم. رواه أبو داود وابن ماجه بسند ضعيف. ضعيف رواه أبو داود 1038 ሐዲስ ነው አሉ። وابن ماجه 1219 وفيه زهير ابن سالم العنسي ابن سالم العنسي قال عنه الدارقطني حمصي منكر الحديث روى عن ثوبان ولم يسمع منه። እንግዲህ የተውባን መውላ ረሱሉላህ ሰለላሁ ዐለይሂ ወሰለም ተርጀማው ብዙ ጊዜ ያሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም እስከ ህይወታቸው እስካለ ሲኸዲም ነበረ። ከዛ በኋላ ሻም ወደሚባል ሀገር ሄዶ እዚህ ሒምስ አካባቢ እዛ አካባቢ ይኖር ነበር። እዛው ሰነተ 20 أو قبلها بقليل أو بعدها بقليل ወደ አኺራ ሄደ ይባላል። እሱ ከሱ የሚያወራው ሰውዬ ይሄ አሁን የተሰኘው ሰውዬ ሒምስይ ማለት እዛ ሒምስ ማለት ሻም ያለ የከተማ ስም ነው፣ ታዋቂ ሀገር ነው። ዙሀይር ብኑ ሳሊም ይባላል ሰውየው፣ አንሲ ነው ቀቢላው። ከተውባን አልሰማም ይህንን ሐዲስ። ወከዛሊከ ሙንከሩል ሐዲስ ስለሆነ ሰነዱ ሐዲሱ ضعيف ነው እያሉ ያሉት። ጠይብ አላ ኩሊን ምንድነው ሐዲሱ መላክቱ የሚለው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሊኩል ሰህዊን ለእርሳታ ሁሉ ሰጅደታኒ ሁለት ስጁዶች አሉት።
بعدما يسلم ካሰላመተ በኋላ። ሐዲሱ ሰብቶ ቢሆን እንግዲህ كل سجدتي السهو بعد التسليم እንደሆነ ያሰብት ነበር። ላኪን ሐዲሱ አልሰበተም። ቀብሊም ይደረጋል ባዕዲም ይደረጋል ብለናል። من حيث الإجزاء ከማብቃቃት በኩል ቀብሊው ላይ ባዕዲ፣ ባዕዲው ላይ ቀብሊ ብናረግ بالإجماع ሰላቱ ሰሒህ ነው ያብቃቃል ብለዋል። الذي نقل الإجماع القاضي عياض እሳቸው ብለዋል። ቀብሊ ቦታ ላይ ባዕዲ ብታረግ፣ ባዕዲ ቦታ ላይ ቀብሊ ብታረግ ሰላትህ ሰሒህ ነው በማለት አይማዎች በሙሉ ይስማማሉ። ግን የሚለያዩት በምኑ ነው ብለናል። አለፈው ደርስም ላይ እንዳለ አፍደልያውና አውለውያ ላይ እና ይሄ ሐዲስ ምን ማለት ነው? ለየእርሳታው ሁሉ ሁለት ስጁድ አለ ማለት አንድ ሶላት ስትሰግድ ከአንድ በለጠ ቦታ ላይ ብትሳሳት ሁለት ስጁድ ይበቃሃል ማለት ነው። ትርጉሙ ትክክለኛው ትርጉም። እነዛኞቹ አይ لكل سهو سجدتان ስለተባለ ሁለት ሶስት ቦታ ከረሳ ለየሁሉም ምን ማድረግ አለብህ አሉ። የተዓደድ ስጁድ ሰሁ ራሱ ይደጋገማል ማለት ነው ብለው የፈሰሩ አሉ። ወደ ፊዕለ ነቢ ሰለላሁ ዐለይሂ ወሰለም እንመለሳለን። እኛ የነቢያችን ሰለላሁ ዐለይሂ ወሰለም ስራ አለፈው ደርስ ላይ ያሸባ ምን አድርገዋል ነቢያችን ሰለላሁ ዐለይሂ ወሰለም? የመጀመሪያውን ተሸሁድ ትተው ቆሙ። ልብ በሉ ያ ሸባብ፣ እዛ ላይ እንግዲህ ተሸሁዱ ራሱን ችሎ ሁክም አለው። አተሕያቱ መቅራት ከዛሊከ አልጁሉሱ ምን አለው? ሁክም አለው። እዛ ላይ ምን አረጉ? ናም ሁለት ስጁድ ብቻ ነው ያረጉት። ስለዚህ አንድ ሶላት ላይ እርሳታ ቢደጋገም ሁለት ሶስት ቦታ ላይ ብትረሳ ስታሰላምት ምንድን ይበቃሃል እያልን ነው። ሁለት ስጁድ ካረክ ይበቃሃል። ወደ አራእ ከሄድን ያስቸግራል። የረሳው ነገር አይነቱ አንድ ከሆነ ሁለት ሶስትም ቢሆን ሁለት ስጁድ ይበቃዋል የሚሉ አሉ። አይ የረሳው ነገር የሚለያይ ከሆነ የግድ ስጁድ ሰህውን መደጋገም አለበት የሚሉም አሉ። لكن إلى فعل النبي صلى الله عليه وسلم ስንሄድ ይህንን ሐዲስ ሰብቶ እንኳን ቢሆን በፊዕላቸው ስለፈሰሩት አንድ ሶላት ላይ ከአንድ የበለጠ እርሳታ ብታረግ ምን ያብቃቃህል እያልን ነው። ሁለት ስጁድ ካረክ ቀብሊም ከሆነ ቀብሊ፣ ባዕዲም ከሆነ ባዕዲ ካረክ ሁለቱ ስጁዶች ያብቃቁሃል። طيب وعن أبي هريرة رضي الله عنه قال سجود السهو እዛ አለቀ ወደ ስጁድ التلاوة እየገባል። سجدنا مع رسول الله صلى الله عليه وسلم في إذا السماء انشقت واقرأ باسم ربك رواه مسلم። ሙስሊም 5578ኛ ሐዲስ ዘግበውታል ይህንን ሐዲስ ይላል። እንግዲህ አቡ ሁረይራ ረዲየላሁ ዐንሁ ሲራ ማወቅ እና ታሪክ ማወቅ የሚጠቅመው ሸበብ ብዙ ቦታ ላይ ይጠቅማል። አንዳንድ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ በኋላ ሙፈሰል ላይ ስጁደ ሰህው ስጁደ ቲላዋ አላረጉም የሚል አባባል ይዘው ሙፈሰል ላይ ስጁደ ቲላዋ የለም የሚሉ ሰዎች አሉ። አሁን የማንን ሪዋያ ያገኘን? የአቡ ሁረይራ። አቡ ሁረይራ لم يسلم إلا بعد هجرة النبي صلى الله عليه وسلم إلى المدينة بل بعد 7 سنين ኸይበር ላይ ነው ሰልመው የመጡት ያ ሸባብ። አቡ ሁረይራ ነቢያችን صلى الله عليه وسلم بعد ما افتتح خيبر ኸይበርን ከፍተው እንደጨረሱ መጡ። ከዛ ቂሷው في البخاري ومسلم አሳልፈናል። እሳቸው ምን እያሉ ነው አሁን? ነቢያችን ጋር ስጁድ አድርገናል፣ አላህ መልእክተኛ ጋር እማንና ማን ላይ አሉ في إذا السماء انشقت واقرأ باسم ربك። إذا السماء انشقت ና اقرأ باسم ربك የሚባሉ ሱራዎች ላይ ስጁድ ወርደናል እያሉ ስለሆነ ሙፈሰል ላይ ስጁድ ቲላዋ የለም ለሚሉ ሰዎች ይሄ ሐዲስ ይመልስባቸዋል። የትላልቅ አይማዎች አባባል ነው። እንግዲህ ስጁድ ቲላዋ የሚባለው ያኛው ስጁድ ሰህው ነው ብለናል። ወደ ሰበቡ ኢስናድ ተደርጎ ነው በመርሳት ሰበብ የሚወረድ ስጁድ ማለት ነው። ይሄ ደግሞ በመቅራት ምክንያት የሚወረድ ስጁድ አሁንም ወደ ሰበቡ ነው። ስለዚህ ያኛውን አርጃሑ ምንድነው ብለናል? ስጁድ ሰህው ያ ሸባብ ሕክሙ ዋጅብ ነው ብለናል። ስጁድ ሰህው ግዴታ ነው። ይሄኛው ስጁድ ላይ ይለያያሉ አይማዎች። ቁርአን ቀርተህ ስጁድ መውረድ ሕክሙ ምንድነው? الأئمة الثلاثة مالك والشافعي وأحمد ሱና ነው የሚሉት وهو الراجح። الإمام አቡ ሐኒፋ ዋጅብ ነው የሚሉት عموما ወደ ተፍሲል ሲመጡ እዛው ስጁዶቹንም ይለያያሉ። المهم ዋጅብ ነው ይላሉ። እብኑ ተይሚያ ወደዚህ መይል ያደርጋሉ ብለናል في اختياراته። لكن الراجح የዑመር አተር ሊመጣ ይችላል። እሱ ቡኻሪ ላይ ያለ አተር ነው። ግደታ አይደለም በእኛ ላይ ስንፈልግ ነው የምንወርደው ስላሉ ሱና ነው የሚለው ምንድነው ብለናል። ስጁደ ቲላዋ ሱና መሆኑ ዋጅብ እንትን ነው፣ أرجح ሱና ነው። ፈለገ ይወርዳል፣ ያልፈለገ ምን ያደርጋል ነው የምንለው፣ ይተዋል። ብዙ ኺላፍ አለ በሱ ዙሪያ። المهم የተዘከሩት ቁርአን ላይ 15 ቦታ ናቸው ስጁደ ቲላዋ። እንግዲህ እንቆጥራለን አብረን። የመጀመሪያው አዕራፍ መጨረሻ ነው። ከዛ የሄደ ሄድና ረዕድ ላይ አለ። ስንት ሆነ? ከዛ እናልፍና ደግሞ ነሕል ላይ አለ። አልፎ ደግሞ እዛው ቀጥሎ ያለው ሱራ ላይ ኢስራ ላይ አለ። መጨረሻ አካባቢ ሱብሓን ላይ ማለት ነው ኢስራ። አልፎ መርየም ላይ አለ። ከመርየም አልፎ ማን ላይ አለ? ከመርየም ቀጥሎ ያለው አልሐጅ ናም ሁለት ቦታ አለ። እየቆጠርን እንሂድ። ከሱ ታልፍና ፉርቃን አለ። ከፉርቃን አልፈህ ደግሞ ነምል አለ። ከነምል ታልፍና ያሁን እዚህ ጅሙዓ ጅሙዓ የሚቀራው ሱራ አሊፍ ላም ሚም ተንዚሉ ሰጅዳ ላይ አለ። ከዛ አልፈን ደግሞ ሷድ አለ። ከሷድ እናልፍና ወነጅሚ ላይ አለ። ከወነጅሚ አልፈን አሁን ያልናቸው ሱራዎች አሉ። አልኢንሽቃቅና ኢዘ ሰማኡ እንሸቀትና ማን ነው ያሉት? አልዓለቅ اقرأ باسم ربك 15 ሆነ አልሆነ? የቆጠራለ የለም يا شباب? 15 ሆነ አልሆነም? ፉሲለት አልፈናል። ሐሚም አልፈናል። ሐሚም ፉሲለት እሱ ጋር ስንት ይሆናል? 15። ይሄ የኢስሐቅ አባባል ነው። ኢስሐቅ ብኑ ራሆይ የሚባለው يا شباب እንደ ኢማም አሕመድ እንደ አልኢማም አሻፊዒ ትልቅ ኢማም አሉ። ያው እንግዲህ አትባዕ ደረሶች ስለሌላቸው አይታወቁ ነው። ኢማም كبير يوازي الإمام أحمد والإمام الشافعي ونحوهما። ስለዚህ እሳቸው 15ቱ ላይ ሁሉ ስጁድ ይወረዳል ብለዋል። ራጅሑም የእሳቸው አባባል ነው። ወደ أئمة الأربعة ስንመጣ ይለያያሉ። አልኢማሙ ሻፊዒ ሙፈሰል ላይ የለም ነው የሚሉት። ሙፈሰል ላይ ምን የለም አሉ። ሙፈሰል ማለት يا شباب ይሄ ከሑጁራት ጀምሮ ወደ ታች ያለ ሱራ እስከ قل أعوذ برب الناس ሙፈሰል ይባላል። እዛ ላይ የለም። ማስረጃ ወደፊት የሚመጣ ሐዲስ ይኖራል ማስረጃ ብለው ያቀረቡት ግን ይሄ ይመልስባቸዋል። አልኢማም አቡ ሐኒፋ 14 ቦታ ነው ያለው ይሉና የሐጅን ሁለተኛዋን የለችም ይላሉ። واضح يا شباب። አልኢማም አሕመድም ሰጅደት ሷድን ያወጣሉ። እሳቸው ሷድ ላይ ሰጀደተ ሽኩር እንጂ ሰጀደት ቲላዋ የለም ብለው እንደውም في المذهب الحنبلي ሷድን ቀርቶ ሶላት ውስጥ ስጁድ ከወረደ ሶላቱ ባጢል ነው የሚል አባባል የአልኢማም አሕመድ አባባል። ለምን ስጁደ ሽኩር ነው። ስጁደ ሽኩር መሽሩዕ የሚሆነው ሶላት ውጭ እንጂ ሶላት ውስጥ ስላላደለ ሶላት ውስጥ ከወረደ ይበላሻል የሚል ቀውል አለ። አይበላሽም የሚልም ቀውል አለ። ሙሐቂቃቸው የሐናቢላ አልሙሐቂቁን አይበላሽም የሚለውን ነው أرجح አድርገው የሚሄድ። ስለዚህ እንደዚህ አይነት እክትላፎች ስላሉ አርጀሑ አሁን አልናቸው 15ቱ ላይ ሁሉ ከቀራ አለታል በቀራ ላይ ስጁድ ትወርዳለህ። ስጁድ መውረድ እንግዲህ على سبيل ምንድን ነው እያልን ነው የሚወረደው? ሱና ሆኖ በሱናነቱ ይተገበራል። وكذلك المستمع ሁን ብሎ ቁርአን ላዳምጥ ብሎ ከተቀመጠ ቃሪኡ ሲወርድ አብሮ ምን ያደርጋል? ይወርዳል። ዝም ብሎ እግር መንገዱን ሳሚዕ ከሆነሳ እሱ ሙስተሚዕና እሱ ይለያያሉ፣ የለበትም ያሉ አሉ። على كل ቢወርድም لا بأس به። እና ስጁድ ቲላዋ ላይ የሚባለው ያው ስጁድ ሶላት ላይ የሚባለው ስጁድ ቲላዋ የወረድከው ሶላት ላይ ከሆነ ስትወርድም ትከብራለህ፣ ስትነሳም ትከብራለህ። على الراجح ያለው ሶላት ውስጥ ከሆነ ሸባብ ነቢያችን ሰለም ወደ ታችም ሲወርዱ ወደ ላይም ሲወርዱ الله أكبر እያሉ ነው የሚወርዱትም የሚነሱትም። ስለዚህ ሶላት ውስጥ ከሆነ ሶላት ውጭ ከሆነ ይለያያሉ። ይሄ ስጁድ ቲላዋ ነው። ሲወርድም ሲነሳም አይከብር የሚሉ አሉ። ሲነሳም ሲወርድም ይከብር የሚሉ አሉ። አይ ሲወርድ ይከብር ሲነሳ አይከብር የሚሉ አሉ። እሱን አስታራቂ ሐሳብ ያደርጋሉ። المهم ስጁድ ቲላዋ كذلك ጠሃራ ይሸረጥለታል አይሸረጥለትም፣ ውዱእ ይለያያል። ስጁድ ቲላዋ የሚያደርግ ሰው በውዱእ ነው የሚያደርገው ወይስ ያለ ውዱእ? የለም ማስረጃ ጠሃራ ሸርጥ ነው የሚል የለም። ስለዚህ ሱጁድ ብቻ ነው። በማንኛውም ሐለትህ ስጁድ ብታረግ ትችላለህ ብለዋል። من حيث الأدلة أرجح ይሄ ነው። لكن نحن نقول احتياطا ለመጠንቀቅ يا شباب ኺላፎች ብዙ ስለሆኑ ለ احتياط ለጥንቃቄ ስጁደ ቲላዋ እንኳን የምታረግ ቢሆን በጠሃራ ላይ ሆነ ወደ ቂብላ ዙረህ ስጁድ መውረዱ ምንድነው እያልን ነው? أحوط ይሄ ጥንቃቄን መስራት ነው እንላለን። አይ ሸርጥ ነው ስጁደ ቲላዋ የሚያረግ ሰው ውዱእ አድርጎ መሆን አለበት፣ ወደ ቂብላ መዞር አለበት፣ ሸርጥ ነው ምትል ከሆንክ ማስረጃ እንጠይቃለን። ደሊሉ ምንድነው? ሸርጥ ነው የሚል ሰው ያሸባ ምን ያስፈልገዋል? ማስረጃ ያመጣል። ማስረጃ አምጥቶ ያለኝ ሶሒህ የሆነ ሐዲስ ካለ ማስረጃውን እንቀበለዋለን። ካላመጣ አስሉ በራአተ ዚማ ነው። በማንኛውም መልኩ መውረድ ይቻላል ስጁደ ቲላዋ እንላለን። አሕወጡ على الطهارة مستقبل القبلة ሆኖ መውረዱ ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።